የሽግግር ፍትህ ፖሊሲ የትግበራ ምዕራፍ ማስጀመሪያ መርሃ ግብር እየተካሄደ ይገኛል። ፖሊሲውን ከማስተግበር አንጻር በቀጣይ ስለሚከናወኑ ጉዳዮች በመርሃ ግብሩ ምክክር እየተደረገ ይገኛል።
ከአንድ ወር በፊት በሚኒስትሮች ምክር ቤት የጸደቀው የሽግግር ፖሊሲው የኢትዮጵያን አውደ መሰረት ያደረገ የተቀናጀና የተናበበ የሽግግር ፍትህ ሂደት የሚመራበትና የሚተገበርበትን ስርዓት መዘርጋት ዓላማው ያደረገ እንደሆነም ተገልጿል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ይስማው አደራው በቀጥታ መስመር ላይ ይገኛል። ይስማው፣ እንዴት አምሽተሃል? መረጃዎችን መቀጠል ይቻላል።
አመሰግናለሁ መታገስና ሶዶ። እንደምናመሻችሁ ተመልካቾቻችን። እንግዲህ ከዚህ ቀደም የነበሩ በሀገሪቱ አካባቢዎች የሚፈጠሩ ግጭቶች፣ አለመግባባቶችና እንዲሁም ደግሞ የተለያዩ ችግሮችን ለመፍታት በተለያዩ መንገዶች ችግሮቹ የሚፈቱበት ሁኔታ ቢሞከርም ውጤታማ ባለመሆኑ እንግዲህ የዘላቂ የሆነ ሰላም፣ ዘላቂ የሆነ እርቅንና እንዲሁም ደግሞ የሽግግር ፍትህን መፍታት የሚቻልበትን ስርዓት መዘርጋት እንዲቻል የኢትዮጵያን አውድ መሰረት ያደረገ የመተግበሪያ ስርዓት እንዲኖር ከማድረግ አንጻር እንግዲህ የመንግስት ላለፈው አንድ ዓመት በላይ ለሚሆን ጊዜ የሽግግር ፍትህ ፖሊሲ ለማርቀቅ የገለልተኛ የሆኑ የባለሙያዎች ቡድን አቋቁሞ እነዚህ እንግዲህ ከተለያዩ የማህበረሰብ ክፍሎች ጋር ውይይት በማድረግ ግብዓት በማሰባሰብና ይህንን የሽግግር ፍትህ ፖሊሲ ተግባራዊ ወደሚደረግበት ደረጃ ለማድረስ የተለያዩ ግብዓቶች ሲሰባሰቡበት እንደቆዩ ይታወሳል። እንግዲህ ከዚህ ጋር በተያያዘ ባለፉት ዓመታት በተለያዩ ሀገሪቱ አካባቢዎች የማህበረሰቡን ክፍል ማወያየት፣ ሀሳቦቻቸውን እንደ ግብዓት መውሰድና ሌሎችንም ባለሙያዎች የማወያየት ተግባር ሲከናወን ቆይቶ እንግዲህ አሁን ላይ ባለፉት ሳምንታት በሚኒስትሮች ምክር ቤት ይህ የሽግግር ፍትህ ፖሊሲ ጸድቋል። ዛሬ ደግሞ እንግዲህ የምንገኝበት መርሃ ግብር ይህ የሽግግር ፍትህ ፖሊሲ ወደ ተግባር የሚገባበት የመጀመሪያው ምዕራፍ የማስተዋወቂያ መርሃ ግብር ነው እየተካሄደ የሚገኘው። እንግዲህ ይህ ፖሊሲ በዋናነት በሀገሪቱ የተለያዩ አካባቢዎች ላይ የተከሰቱ ችግሮችን ዘላቂ የሆነ መፍትሄ፣ ዘላቂ የሆነ ሰላምና እርቅ እንዲሁም ደግሞ የዴሞክራሲ ስርዓትን ማስፈን የሚቻልበትን አውድ ከማስፋት አንጻር ትልቅ አስተዋጽኦ ይኖረዋል የሚሉ ሀሳቦች ናቸው ሲነሱበት የነበረው። በተለይም ደግሞ የተዛቡ ትርክቶችን ከማቃናት አንጻር፣ ተጎጂዎችንም ደግሞ በተገቢው እንዲካሱ ከማድረግ አንጻር፣ የሚጠየቁትን አካላትም ተጠያቂ ከማድረግ አንጻር ይህ የሽግግር ፍትህ ፖሊሲ ወሳኝ እንደሆነም ነው ሲነሳ የነበረው። በዚህ መርሃ ግብር ላይ በርከት ያሉ የከፍተኛ የመንግስት የስራ ኃላፊዎች፣ የሲቪክ ማህበራት ተወካዮችና የተለያዩ እንግዶችም ተገኝተው ነበር። እንግዲህ በዚህ መርሃ ግብር ሀሳባቸውንም ያነሱ የሲቪክ ማህበራት ተወካዮች አሉ። በተለይም ይህ ፖሊሲ ከሚተገበርበት አንጻር ሲታይ በመንግስት በኩል የሚደረጉ ዝግጅቶች ምን ይመስላሉ? በተለይም ደግሞ ችግሮች ከመብዛታቸው አንጻር በመንግስት በኩል ያለው ዝግጁነት ሰፊ ሊሆን ይገባል፣ ሁሉንም አካታች ሊሆን ይገባል የሚሉ ሀሳቦችም ሲነሱ ነበረ። በሌላ በኩል እንደ መንግስት እንግዲህ የተጀመረው እርምጃ በተለይም ላለፉት ዓመታት ተከትሎን የመጡ ችግሮችን ከመፍታት አንጻር እንዲሁም ደግሞ ዘላቂ የሆነ የጋራ ሀገራችንን ከመገንባት አንጻር ችግሮችን መፍታትና ግልጽ የሆነ ፍትሐዊ የሆነ የሽግግር ስርዓትን ማምጣት በተለይም ይህ የሽግግር ፍትህ ፖሊሲ ወሳኝ እንደሆነ ነው ሲነሳ የነበረው። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌም በዚህ መድረክ ላይ ተገኝተው ነበር። እሳቸው የሚያነሱት ሀሳብ ምንድን ነው? በዚህ በሽግግር ፍትህ ፖሊሲው ሂደት ውስጥ መንግስት የጀመራቸው ስራዎች ወሳኝ ናቸው። እነዚህ እርምጃዎች ውጤታማ እንዲሆኑ ከመንግስት ብቻ ሳይሆን ከሁሉም አካላት ከሲቪክ ማህበራትም እንዲሁም ደግሞ ከሌሎቹ መንግስታዊ ያልሆኑ ተቋማትና ከማህበረሰቡም ጭምር ውጤታማ መሆን የሚችልበትን የነገዋ የተሻለች ሀገር ከመገንባት አንጻር ውጤታማ እንድንሆን በዚህ ላይ የራሳቸውን አስተዋጽኦ ማድረግ ይኖርባቸዋል የሚል ሀሳብ አንስተዋል። በሌላ በኩል እንግዲህ ደግሞ እነዚህ የሲቪክ ማህበራት ተወካዮችም በእኛም በኩል በሁሉም በኩል ይህ ጥያቄ በመንግስት በኩል ብቻ የሚፈጸም ስላልሆነ ሁላችንም ለዚህ ብቁና ዝግጁ ሆነን ለውጤቱ መስራት ይኖርብናል የሚሉ ሀሳቦች ናቸው ሲነሱ የነበረው። እንግዲህ የዚህ የሽግግር ፍትህ ፖሊሲ ዛሬ ሲተገበር መረጃዎቹን እንዲሁም ደግሞ በየጊዜው የሚወጡ ማሻሻያዎቹን የትግበራ ሂደቶቹ ምን ይመስላሉ የሚሉትንም የመረጃዎች የሚገኙበት ድረገጽ ጭምር ነው ዛሬ የፍትህ ሚኒስቴር ይፋ ያደረገው ማለት ነው። በዛሬ መርሃ ግብሩ ላይ መርሃ ግብሩ በዋናነት እንግዲህ ቀደም ብዬ እንዳነሳሁት ይህ የሽግግር ፍትህ ፖሊሲ በሚቀጥሉት ጊዜያት የአተገባበር ሂደቱ ምን ይመስላል የሚሉትን ግብዓቶችና ሀሳቦች እንዲሁም ደግሞ ውይይቶችን ለማካተት ስለታሰበ ነው ዛሬ በመጀመሪያው ምዕራፍ ማስጀመሪያ መርሃ ግብር ላይ እነዚህ ሀሳቦች የተነሱ ማለት ነው። በአጠቃላይ የዚህ የሽግግር ፍትህ ስርዓቱ በሀገሪቷ የተለያዩ አካባቢዎች ላይ በጦርነትና በሌሎችም ጉዳት የደረሰባቸውን አካባቢዎች ፍትህ እንዲያገኙ ከማድረግ አንጻር ተገቢውን ካሳ ማግኘት የሚችሉበትን አውድ ከመፍጠር አንጻር ትልቅ አስተዋጽኦ ይኖራል የሚሉ ሀሳቦችና ሲነሱ የነበረው። በአጠቃላይ ግን እነዚህ የፖሊሲው ትግበራዎች ላይ ሁላችንም በርብርብና በጋራ ልንሰራ ይገባል የሚሉ ሀሳቦች ናቸው ሲነሱ የነበሩት። መታገስና ሶዶ።
ጥሩ ባልደረባችን ይስማው አደራው በቀጥታ መስመር ተገኝተህ ላደረስከን መረጃዎች ከልብ እናመሰግናለን። መልካም ምሽት ይሁንልህ።